የያዝናት መኪና ከጎን የኋላውን ጎማ ማቀፊያውን እሱ ነው ከላይ ዘንጥሎት።
እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ድንቁርና ያስፈራል። ቆሻሻ ነገር ነው።
Meme ኦቹ ባይኖሩ አንድ ከአርባ ምንጭ የመጣ የሚጮህ ልጅ ነበር። ማን ያዘዋል? አንድ የሚጮህ ልጅ።
ያንተንም ካልሲ እየሰበሰብኩ፣ ያንተንም ሽንት የምትሸናኑት እንዳለ እየጠራረኩ።
ሀገሩን በሙሉ በእናንትና ዘፈን እንዲህ ተጨናንቆ።
ነገር ግን ያው ገንዘቡን በዛው ሳምንት ነበረ እልክልሃለሁ ያለኝ።
አንቀርም ስተሰተልኩም ሳናስይዘው ጥጉ በጭራሽ አንቁም ሳናሰኘው ብለን ግንባሩ።
Hello, Egypt.
CCS, CCS.
Hello, Sudan.
Hello, motherfucker.
ላምጣ ውስኪ ካገጨ ዋታ old school new school ታሪክ አላታ።
ሰላም የሀገሬ ልጆች፣ it's your boy ናቲ። እንዴት ነው? አማን ነው። ክብሩ ይስፋ፣ the devil ይደፋ። ዛሬም እንደተለመደው እናንተን ያዝናናሉ፣ ቀና ያደርጋሉ፣ በራ ያደርጋሉ የተባሉ ቪዲዮዎችን ለእናንተ ይዤ መጥቻለሁ። የ like ኡ ጉዳይ guys፣ even እንኳን መሻሻል ቢያሳይም still ካሉት reaction channel ኦች የኛ በጣም ትንሽ ነውና እስቲ ምን ያህል ጠንካራ ቤተሰብ እንደሆነን ይሄ ቪዲዮ ሳይጀምር like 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 አድርጉት። የባለፈው episode ከተመቻችሁ ይሄኛው episode definitely ነው የሚመቻችሁ ማለት ነው። ብዙ አነጋጋሪ ጉዳዮችን ይዘን ስለመጣን በባለፈው ቪዲዮ ስለ kitchen ኑ እየተወራ ነበር guys። We don't change the kitchen, we change the position ትላለህ። አውሮፓዊ ችግር አፍሪካዊ መፍትሄ። Yeah guys፣ ብዙ ማውራት አልፈልግም፣ ምክንያቱም በጣም ብዙ ቪዲዮዎች ስላሉብን ወደ ቲክቶክ ስብስቦቻችን።
Hello, Egypt.
CCS, CCS.
Hello, Sudan.
Hello, motherfucker.
This is our dam. Okay. We build this dam. We use electricity for us. We use the water for us, and we send out to you. Don't be scared.
Stop.
Don't be afraid.
I don't speaking English. Very good.
This dam is crazy. We use it. Use it. We can use it. You can also use it.
We are don't need any help from Obama.
Don't listen those politicians. That's a bullshit talk.
እኔ እንግሊዝኛ ለመናገር በምታገልበት ጊዜ ውስጤ ይቆጣል፣ እንደ ነብር፣ እንደ አነር።
All Ethiopians love you.
Shut up.
We love you.
We love to citizens American.
You have to grow. We have to grow together.
Each other together.
This is the proud of all black people.
On the finished speaking.
Congratulations. We made it.
We did it. We are champion.
God bless Ethiopia.
God bless you. Stay with me. I'm speaking great blessing of God over you.
አሳ ለመግቢያው ላይ ማን ያዘው? አሲዮ እንግሊዝ።
HIV ሊይዛችሁ ነው፣ ተጠንቀቁ። ይሄን ቪዲዮ ሳየው በጣም ነበር የደነገጥኩት። ሆቴሎች፣ ሬስቶራንቶች እንዲሁም የተለያዩ ቦታ ሱፐርማርኬቶች ሽንት ቤት በምትጠቀሙ ጊዜ በሶፍቱ ምክንያት HIV ሊይዛችሁ ስለሆነ እራሳችሁን እንድትጠነቀቁ ነው ይሄን ቪዲዮ የምሰራው። ይሄን ቪዲዮ የሰሩት account ኣቸው ban ተደርጎ ተዘግቶባቸዋል እና guys copy link አርጉልኝ፣ account ኤን እየገባችሁ copy link አርጉልኝ እባካችሁ።
Account ሽ የሚያስፈልገው መረጋጋት ነው። ማማ ውረድ ውረድ ሶዳ
እኔ ቲክቶክ ማለት like ከወርቅ ከ diamond የሚበልጥ application ነው ማለት። አሁን በዚህ social media አጠቃቀሙን እስከቻልንበት ድረስ ላይ ብዙ ማትረፍ የምንችልበት። ይህ ቲክቶክ የተፈጠረው በነገራችን ላይ ለደስታ ነው፣ ለሳቅ ነው። ይህ ቲክቶክ እንድትናደድበት፣ እንድትበሳጭበት፣ ፀጉርን እንድትነቅልበት አለ። እኔ
አዎ ልክ ነህ። እያየነው ነው፣ እያየነው ነው በመካሪው ላይ።
በቃ ቲክቶክ በጣም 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 like ብዙ ነገር ነው መስራት የምችልበት። ግን እኔ በቃ ይሄ ነው በቃ አላማዬ። አሁን ወደፊት እንደዚህ እያደረኩኝ ጥሩ ነገር ከዚህ ካለኝ ላይ በጣም እየጨመርኩ ከዚህ ካለኝ ላይ በጣም ከፍ ማለት ነው ፈልግ ከፍ ማለት፣ ከሰዎች ጋር በፍቅር መጓዝ፣ ሰዎችንን በፍቅር መውደድ ምናምን አለ አይደል? በቃ ይሄ ነው ያለፈው ነገር፣ እርሱት እርሱት። በቃ ዛሬ ሌላ አክሊሉ ነኝ። የትናንትና በስቲያው ምናምን ታጥቦ ጭቃ አይደለሁም። ዛሬ ሌላ ሰው ሆኛለሁ። በቃ ታጥቦ ጭቃ ስላችሁ
አምኛለሁ አምኛለሁ። I swear አምኛለሁ።
ዛሬ ጥሩ ሰው ሆኜ እንደገና ዛሬ ስሳደብ
ለውጡ ግን የምንድን ነው? የቲሸርት ምናምን አክሊሉ 2 ሳምንት ጠፍቶ ሌላ አክሊሉን እያለ ይመቻል። አዳ ልጅ።
ከሰው ጋር ስንጣላ፣ ከሰው ጋር ስጋጭ ገቡ
ገብቶታል እኮ ግን guys፣ theory ው ገብቶታል። Theory ው ይሄ ትንሽ ጠፋ ብለህ መምጣት እንዳለብህ ገብቶታል። ግን practice ኡ ላይ አልመጣችም።
የእነ እንትና ነው የመጣልኝ። የሆነ ነገር እኮ አለ። አብሶ አንተ ባትኖር የሆነ ነገር።
ሴት አይደለሽም ስትል በጣም ነው ደስ ያለኝ እንደነገርኩ። ምክንያቱም ሴት ስላልሆንኩ፣ ሴት ስላልነበርኩ፣ የናፈቀኝ ሴት መሆን ስለነበረ፣ እንደ ሴት መታየት ነበር የናፈቀኝ። ያን እንደነገርኩ ችግሮችን እንዳለ እያሰብኩ ያንን ችግሮች ለመቅረፍ እናንተ ደስ እንዲል፣ አንተ ከጭንቀት free እንድትሆን እንደ እንቁላል እንደዚህ ተንከባክቤ ሲይዝ
ይሄ መልእክት voice ም ቪዲዮም ነው። እንደነገርኩ እንደነገርኩ ስትለው ማለት በዚህ voice እየቀረጸች ለእሱ፣ ከዛ ደግሞ በምስል ለኛ እየነገረች አሪፍ ነው። ጥሩ ስትራቴጂ ነው። በአንድ ድንጋይ ሁለት ወፍ። በዚህ ገንዘብ ትሰራለህ፣ በዚህ ለእሱ ትነግረዋለህ።
እኔ የምናውቅበት አልመሰለኝም እና የራሴም ጥፋት ነው። ማንንም አሁን እዚህ ጋር blame ማድረግ አልፈልግም። ራሴ ሆነ ተንቀልቅዬ ያጠፋሁት ይሄንን ነገር፣ ገባችሁ አይደለ? እንደ ወንድ ሂድና ወተህ ስራ። አንተ እጅ ምንድን ነው? ከኔ ይበልጥ እኮ ያንተ ለስላሳ ነው። የኔ by the way የኔ እጅ በጣም ሻካራ ነው። Sorry፣ በጣም ሻካራ ነው። የጨዋ ለስላሳ ነው እላለሁ። እና እንዴት ነው ነገሩ? አይከብድም ወይ? እኔ እዚህ ጋር እንዴት ነው የምሰራው አንተ እያለ? ገባ አይደለ? ሰው መጨረሻ የሚያጣላን ታሪክ ይሄ ነው። የማልፈልገው ሱቅ ስለተገዛ፣ ያም ሱቅ ደግሞ ከተገዛ በኋላ የሆነ ቪዲዮ ለቀን ነበረ። ያንን ነገር ይሄ ሱቅ እኔ አልፈልግም፣ ሳልፈልግ ነው እየተደረገ ያለው። እኔ እናንተ እዚህ ጋር ብዙ የምናደርጋቸው ነገሮች አሉ፣ life ኣችን ላይ የሚያስፈልጉ ነገሮች አሉ። እንዴት ነው ያን ሱቅ ላይ ዞር እንደገና ዘለን ሁለት ቤት already አፍርተናል፣ ተመስገን ብለን መኖር እየቻለን፣ አንተም የራስህ ቤት በስም አለህ፣ እኔም የራሴ ቤት በስም ያለኝ፣ ያን ነገር ማድረግ እየቻለን እንደገና ሶስተኛ ሱቅ፣ ሶስተኛ ሱቁም በቃ እኔ በጣም መጨቃጨቅ ስለማልፈልግና ስለማልወድ እሺ ብዬ ትቼው ከዛም አልፎ ተርፎ ደግሞ ጣጣ
እግዚአብሔር እኔ ያልኩት ራሱ ሽፍ ደውለሽ ንገረኛ፣ ምን አገባ።
እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። እያንዳንዱ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል። ድንቁርና ያስፈራል። ቆሻሻ ነገር ነው። የሰውን እንከን የሚያይ ነው የሚፈርደው። አትፍረዱ ብሏል። ሰዎች ላይ ታርጋ መለጠፍ እናቁም። አንተ ማነህ ነው የእኔ ጥያቄ። Who are you? እና እኔ ከአንዲት ሴት ጋር ያደረግኩትን ፖድካስት አይተው ቤቷ መጡ። ትልቅ አባት ናቸው። ልጄ አሏት፣ እኛ መስራት ያለብን ስራ ነው እናንተ የሰራችሁት። እኛ ነበርን የሃይማኖት አባቶች መንጋውን እንዲህ ማስተማር ያለብን። እግዚአብሔር ሲናገር አሉ በህፃን ልጅ ይመክራል አሉ። እግዚአብሔር ሲሆን ምን ያደርጋል? በህፃን ነው ይመክረው። አሁን እሷን የመሰለ የ1 ዓመት ልጅ እመቤቴን የ100 ዓመት ሽማግሌ የማያወራውን ምክር ነው ያወሩት። ግን የብዙዎቹ ጥላቻ የመጣው ካለማወቅ ነው። የምታወራው ነገር ምን እንደሆነ አይገባቸውም። ሁለት ከቅናት ነው። የሚቀኑ ሰዎች አሉ። በቃ እኔ ብቻ ልታወቅ የሚሉ ሰዎች አሉ። ሶስት ደግሞ ምንድነው ውስጣቸው ውስጥ ያለ ሴጣን እየተንጨረጨረ ነው። ይሄ ተደብቆ
ማን ያዘዋል በዚህ ቪዲዮ በሚገርም ሁኔታ ሴጣን እንደሚያወጣ፣ የሚቀልዱበትን ማጥፋት እንደሚችል፣ ምንድን ነው ሌላ ያለው፣ የእግዚአብሔር ስራ የሚሰራ ሰው የሚል ሶስት point ኦች እሱ የሚሰራባቸው እንደሆነ ተናግሯል። ማን ያዘዋል አስቂኝ ሰውና achieve ያደረገው ማን ያዘዋል ግቢ ብቻ ነው እኔ የምረዳው። በግሉ ብዙ achieve ነገር ሊያደርግ ይችላል፣ የግሉ ጉዳይ ነው። ብዙዎች እኛ ሰዎች የአንድ ሰው እኔ ማን ያዘዋልን የማውቀው 2017 አካባቢ ጫካ ለጫካ ውሾችን በጣም ያስቸግር ነበር። ቪዲዮ ልለቅላቸው ክፍል
ማን ነው የሚበልጠው? ነገሩና አሃ ፍርሃት አላልኩም። ማን ነው የሚበልጠው? Wow ኧረ በለው።
ከዛ ወጥቶ ማን ያዘዋል ግቢ ከፍቶ የሆነ motivation መክፈቱ የራሱ እድገት ነው። እሱ ያን achieve ስላደረገ normally ሁሉም achieve ያደርጋል ማለት ወይም እሱ የማድረግ አቅም አለው ማለት አይደለም። ማን ያዘዋል meme ነው እዚህ ያደረሰው። Meme ኦቹ ባይኖሩ አንድ ከአርባ ምንጭ የመጣ የሚጮህ ልጅ ነበር። ማን ያዘዋል አንድ የሚጮህ ልጅ ከአርባ ምንጭ ክልል፣ ከዛ ውጪ የተለየ ነገር የለውም። የእግዚአብሔር ቃል ምናምን የሚለውን እዛ ውስጥ እንግባ guys። Do we have time? የ meme የማመስገን ፕሮግራም ስነስርዓቱ ላይ ግን more እንዲሰራበት ግን ይመስለኛል። ምክንያቱም እነሱ የሚፈልጉት ተቃራኒውን effect ነው። አሁን እነሱን memer ኦችን ሲሰድብ ነው meme የሚሰሩበት። አሪፍ ናቸው ካለ ብዙ interest spark አያደርግም።
የጉማሬዎች ቀልብ መጨረሻ የሚኖረውና ወይም ደግሞ የሚያሸንፈው ጉማሬ የሚያሸንፈው አፉን በከፈተው ልክ ነው። በደንብ አፉን የከፈተ ጉማሬ ሊያሸንፍ ይችላል አለ። አሁን ይህን ፍልስፍና የያዙ በጣም ብዙ ሰዎች አሉ፣ በተለይ እዚህ social media ላይ። እና ባሰበ እናድርገው ጨዋታውን፣ ባሰላሰለ እናድርገው፣ ባገናዘበ ለትውልድ በጠቀመ እናድርገው።
ደግሞ እኮ አሁን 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 ራሱ nowadays እኮ ስራቸው motivation ማድረግም አይደለም፣ በሽተኛ እያቀረቡ ፖድካስት ላይ ማቅረብ ነው። በ7 ዓመት የጀመርኩ HIV ኖሮብኝ ግን HIV የነበረበት ሰው አግብቼ እኔን አስገባብኝ የሚሉ በሽተኞችን እየሰበሰቡ መጥራት፣ እዛች ላይ የሆነች K ማግኘት business model ኣቸው የሆኑ ሰዎች መጥተው እኔ እኮ አይምሮውን አፈርሰዋለሁ ምናምን፣ ይሄ ሁሉ threat በጣም ነው ማለት እራሳቸው I know እኮ ይገባኛል። የሆነች fame በትክክል handle ካላደረከው ያስቸግራል። ግን አንዳንዴ ለምንድን ነው ይሄ ሁሉ ሰው እየተከታተለኝ ያለው? ምን ስላደረግኩ ነው? አሁን እኛ ትንሿ ማህደሮች አነጋጋሪ ርዕስን ምናልባት ከምንሰጠው comment ጋር ማምጣታችን ነው ዝናችን እንጂ ሶስት መጽሐፍ በቃላችን ይዘን ቢዝነስ እንዴት ጀምሩ የሚል አይነት ቻናል የለንም። So you have to know yourself በትንሽም ቢሆን። በጣም የምትገርም trait ነች፣ ተመችታኛለች።
ወንድ ማለት ከአንድ ሴት ጋር ሆኖ ሺህ ሴቶችን ማስቀናት የሚችል ወይ የኔ በሆነ ማስባል የሚችል ነው እንጂ ከ30,000 ሴት ጋር መሆንማ መርከስ እኮ ነው። ቀላሉ በዚህ ዘመን ደግሞ ቀላሉ ምንድን ነው? ከብዙ ሴት ጋር መሆን እኮ ነው። Simple በቃ ያገኛትን ታወራለህ፣ እሷንም ታወራለህ። በጣም ቀላል ነው። ከባዱ ነገር ለምትወዳት ለምታፈቅራት ሴት መታመን አይደለ? ለእሷ ብቻ መኖር ነው። So ቀላሉን ነገር እየሰራችሁ ርካሽ አትሁኑ። መርከስም ነው፣ ለራስ value ማጣት ነው። አንደኛ ሰው እንኳ ቢያቅ እንኳ ራሱ value የሌለው ሰው ማለት ነው። በቃ ክብር የሌለው ሰው ለስጋው ለተሰጠው ነገር።
ሰውን ስንት ደቂቃ ነው? 32 ሰከንድ ስለ ራሱ ያወራል። ይገርማል።
እግዚአብሔር የሰጠን ቅዱስ የሆነ ሰውነታችንን ዝም ብለን ማርከስ ነው። ከዛም አንጻር ዓለማዊ ህይወታችሁንም የተቃና ለማድረግ ከፈለጋችሁ ይሄ ሴክስ የሚባለውን ነገር እርድና እንዳልሆነ ማወቅ አለባችሁ ለማለት ነው።
እኔ ኢትዮሃን ሚዲያን በጣም ይመቸኛል፣ ብዙ ነገር እናይበታለን ምናምን። ግን አንድ ያጠፋው ነገር አንድ መጥፎ clown ይዞብን መጥቷል። በቃ።
Hi guys፣ የቲክቶክ ተመልካቻችን፣ አንድ እስቲ ፈሰጠጠ ያለች የቃል ኪዳን ሀገር እየተባለ ሌላ ታሪክ ውስጥ ገብተናል።
እስቲ አዝብልኬታን አንድ አይተናት
አይተናት እንምጣ እስቲ።
እስቲ እንያት።
2018። ለማንኛውም ቪዲዮ ሊሰራ
ምን አርጉ ነው የምትይው ማማቲ? ፊትሽም ተወጥሮ ቂጥሽም ተወጥሮ እንዴት ይሆናል?
ሴጋ ትመቸዋለሽ እንደ ፊትሽን የሬንጃ ካፌ መሰልሽ ልጅ
ፊትሽ እግር ቢሆን ጫማ ይገኝለት።
ባዶ እግርሽ ነበር የምትሄጂው።
የማይገናኝ ነገር እኮ ነው የምታወሪው። እንዴ!
የርቀት ተማሪ ስትባይ ይርቀኛል ያልሽ ልጅ 2018 ፊትሽ እኮ ዓመተ ምህረት ቢሆን 2080 ገብተናል። አይበለውና ጠዋት ፊትሽን እስክትታጠቢ ነው ሁለት ሊቢያ ደርሼ እመጣለሁ።
ልብስ ግን ልብስ ስፌት ይበዛዋል።
ኧረ ልብስ አላት፣ ልብስ ስፌት ይበዛዋል። አንቺ ራስሽ ስፌት የበዛበት ቆዳ ጫማ ነው የምትመስዪው። እንዴ ምን ነው የት እንሂድ? ቆይ ለእናንተ ስል
ፈሰጠጤ በቃ ፈላችሁ በየቦታው።
መቀርቀሪያ ፊት ባይዘው ያላት አላት የሆነ ከቤት ባትወጣ ሞራ
ግን ሞራ አትይዘውም እንዴ?
ጠንካራ ዝንብ የመሰልሽ ልጅ
የአኒሜሽን ቅማል ነው የምመስዪው።
የሆነ ነገር እኮ አላት። አብሶባት ነው።
መጀመሪያ የተገናኘንበት ቦታ እዛ ና።
እሺ፣ እየመጣሁ ነው።
ቆይ አንቺ መቼ ነው እንደ ሰው ፍቅረኛ የሚኖርሽ?
መቼ?
ይቅርታ ጥያቄ ስለሆነብኝ ነው።
ምንድን ነው የምታወሩት?
አቡ ወደዛ ዞር እባክህ። ምን ተብሎ ነው የሚነገረው? ይሄ ግን መናገር አለብኝ።
ኧረ በስመ አብ።
አንተ ጥሩ ሰው ነህ። ከዚህ በላይ አንተን መጉዳት አልፈልግም።
ማለት?
ኧረ እኔ ፈራው። ወንድሜ ያልኩ ልጅ ፍቅረኛዬ ነው።
በፍጹም እንደዚህ አይነት ሴት አትመስኝም ነበር። በፍጹም እንደዚህ አይነት ሴት አትመስኝም ነበር። ምን ጥፋት ባጠፋ ነው እኔ እንደዚህ የበደልሽኝ?
መጀመሪያም እኮ ፍቅረኛዬን ለማናደድ ብዬ ነበር የቀረብኩ። ዋሽቻለሁ። በቃ ይቅርታ።
ውሸት? የኔ እውነትስ? የኔ እውነትስ?
ነክቶኛል፣ ነክቶኛል guys፣ ግን የእግሬ መሀል ነው።
እናንተ ልዳርልክ በፈጠራችሁ አምላክ ተመልከቱት። ይሄ ዘመን ይሄ ቁጣ ነው። ይሄ ዘመን አይደለም። አፈር ከድሜ ብላ አያትህ የገባበት ጉድጓድ ግባ። ይሄ የተረገመ የመርገምት ውጤት ነው። ይሄ ግማታም የአልጋ ስህተት እናቱን እንጂ አባቱን የማያውቅ ምን ሊሆንልህ እዛ ሂጂና ተደፊ። ምን አገባኝ። Tap tap አድርጉ እስኪ። Copy link ለምንድን ነው የማታደርጉት ግን? Tap tap የማታደርጉት ሁላችሁም።
ይሄ ቁጣ ነው ዘመን አይሰኒ መቼ ነው።
እናትሽ ጋር ሂጂ።
ልጆችን ስትለኝ እኔ መጀመሪያ ህል ያዘኝ። እንዴት ነው እንዴት ነው ኧረ እንዴት ነው ነገሩ እየሄድን ያለ ነው? እኔ በህይወት የማውቀው እንግዲህ የሰው ልጅ ሲለያይ ወንድ ልጅ እንደሚወጣ ነው በህይወት የማውቀው። አትወጣም መውጣት አትችልም እንዳይባል ደግሞ መውጣት የምችልበት አንተም ቤተሰቦች አሉ፣ አጎታ አለ፣ እዚህ ሀገር ነው አጎታ ያለው። ወንድምህን አመጣሁልህ አለ ወንድምህን አይደለ? ጓደኛም አለ፣ like ትክክለኛ ጓደኞች ነበሩ። ግን እውነታውን ስለሚያውቁ አንዳንዴ እውነታ ያለበት ቦታ ሄዶ ማደር ከባድ ነው። አንድ እንቅልፍም አይወስድም ጭራሽ። እረዳሃለሁ። ግን መውጣት ትችል ነበር፣ የትም ቦታ መውጣት ትችል ነበረ። እኔ መውጣት እችላለሁ። እኔ definitely መውጣት እችላለሁ። ምክንያቱም እናቴ አለች። Okay ችግር የለብኝም ብዬ ነው ተነስቼ ወጣሁት። ግን actually ለልጆቹ የሚያስብ ሰው፣ ምክንያቱም ለልጆች አሁን የምታወራው ወሬ ምንድን ነው? የምትጫወተው ጨዋታ።
የምር ለ voice ም ለዩቲዩብም የሚሆን መልእክት በአንድ ድንጋይ። I like it, guys, I like። ደስ የሚለው እኮ experience ያለው ወላጅ ሲኖር በዩቲዩብ ዘርፍ ይሄ እኛ ከየት እኛ እዚሁ ለሁለቱም እርግጠኛ ነኝ ከታች voice አለ የተከፈተ guys።
ቆሻሻ ነገር ነው። የሰውን እንከን የሚያይ ነው የሚፈርደው። አትፍረዱ ብሏል። ሰዎች ላይ ታርጋ መለጠፍ እናቁም። አንተ ማነህ ነው የኔ ጥያቄ። Who are you? አንተዋወቅም ወይ? የሚተቹኝን ሰዎች ብተች ከቤታቸው እንዳይወጡ ማድረግ ይችላል። ስም እየጠራውን እዚህ ጋር ባወራ፣ እንትና እያልኩኝ ባወራ መድኃኒዓለምን ካሜራ ፊት እንዲያለቅስ ማድረግ ይችላል። ትችት ሰው የሚገድል በሆነ እኔ ነበር የምገድለው መሞት።
ጠንቋይ ቤት ሄዳችሁ ማለት ነው አድርጉ ያላችሁን ነገር ሳታደርጉ ስትቀሩ የሚሰጠው ዛቻ ነው የሚመስለው። እንድታለቅስ አደርጋለሁ፣ ከቤት አትወጣም ምናምን፣ ሚስት እንዳታገባ፣ ትምህርት እንዳይገባ ምናምን አደርጋለሁ። I think ይሄ ትክክለኛው ማን ያዘዋል class ነው። እንደሚፈልጉበት መንገድ እንደማይሄዱ ሲሄዱ የሚወጣ ጥሩ color ናቸው። Calm አይደሉም። Calmness የለም እነሱ ጋር። ምናልባት ማን ያዘዋል calm እንዲሆን ብዙ ዛፍ ማቀፍ አለበት። እዚህ ጋር ደግሞ እኛ ጋር ብዙ ዛፍ አለ በጣም። እዚህ ሲዲ ቢመጣ በጣም አሪፍ ነበር። ይህ ትክክለኛው message ኣቸው።
ሰላም ነው አባ።
ሰላም አባ።
ይሄን ታውቀዋለህ እንዴ?
አውቀዋለሁ።
ባገናኘ ምን ይሰማል?
ደስ ይለኛል።
እሺ አንዴ አይንን ጨፍን።
እሺ ከዛስ?
Oh my አዎ እኔ ነኝ።
አይ ምን ቪዲዮን ሰራ ፈልገሽ ከኔ ጋር መፈመስ ፈልገሽ ነው ፓፒ?
የገቢ የጫማዬ የማትሬ የሚለው ልጅ ነው።
ስሚልኝ ስሚልኝ ብቻ።
ድስት ወጥ የምንሰራበት ባህላዊ ወጥ መስሪያ።
ቅል።
ልክ እኮ ነው። የእሱ ሀገር ቅል ሊሆን ይችላል። አይ አሁን የእሱ ሀገር ልል አልችልም። የእሱ ሀገር እንደዚህ እባብ አይጮህም guys።
Next, next, next. ሌላ አንብበው አንብበው አንብበዋል።
ማለት body is present, mind is absent የሚለው በፊት ቢኖረው ይኸው ነው።
አራዳ ልጅ ፈሱ መድኃኒት ነው ማለት ምን ማለት ነው? ይሄን ብቻ አስረዳኝና።
ያንተ ግን ሆባና ጉንፋን ነው የሚያዝዘው። እበት ውረድ።
አንድ ቀን የሆነ ብንደባደብ ደስ ይለኛል። እንደዚህ ጸብ መፈለግ አለው ከአንተ ጋር።
እበት በትንፋሽ ነው የምትወርቀው።
ማን ነው ቢሮ የሰጠ? ምንድን ነው ስልጣን አንተ?
ምን አባ ገባ አንተ ያልጋ ስህተት እበት ቆማጣ ቆማጣ ሰፈር ውረድ። የዛ ሰፈር ልጅ ድንጋይ ያንተ አይነቱ ያልተፈለጠ ቢፈለጥ የሚፈረካከስ ድንጋይ አይነት ሰው ጋር ሆኜ ነው ኢትዮጵያዊ ተብዬ የሚቆጠረው። እበት ዶማ የለማኝ ምግብ ፊት።
አራዳ።
ስሚ ግን የኔ ፍቅር።
ወይ።
ቆይ ግን መቼ ነው ዳቦሽን የምታቀምሺ? መቼ ነው ዳቦሽን የምታቀምሺ?
Stop, stop. Hey, hey, hold on, hey.
ኧረ ተው። ይሄን ያክል ለመቅመስ ቸኩሎ አለ እንዴ?
እንዴት አልቸኩልም? ይሄንን እያየሁ።
Nigga, you gotta be ashamed of yourself, nigga.
ይህ ሁሉ ለእኔ?
Are you surprised?
እስካሁን ስጠብቅ የነበረውን ነገር ልሰጥህ ነው።
ዳቦውን ነው።
እንጂ የምርሽ ነው?
ይኸውላችሁ የነ ዳኒ ሮያል እኮ ችግር በነ ዳኒ ሮያል ብቻ ማያልቀውና የሚደብረን ለዚህ ነው። ይዛመዳል guys፣ ይዛመዳል። In the worst way ነው የሚዛመደው። ደግሞ ያን ተቀብለ የምታሻሽለው ቢሆን it's okay፣ ግን worst worst ብልግን ድድብ እያለ ነው የሚሄደው። እና እጅግ ይሄ ደግሞ ዳቦ ምናምን ገልጽ ሀላል ሆኗል። የዚህ ደግሞ ይሄን አይቶ ደግሞ inspired የሚሆነው ምንድን ነው ብሎ ስሙን የሚጠራው በስሙ ነው የሚጠራው፣ በራሱ ስም ነው የሚጠራው guys።
የለበትም ህጋችን።
በጣም በጣም ከባድ ነው።
ሰኒ ሰኒ ለበዓል የበግ ግዛልኝ። እሺ።
እዚህ ነው ዘገየሽ እኮ። ቶሎ ነው የሰራኸው? Okay።
የኔንም በደንብ
ምን ነው ጨው አታስቀምጥም እንዴ? ያለ ጨው ስንት ጊዜ ልናገር?
ወንድም፣ ይሄ እኮ ስቴኪኒ ነው፣ ጨው አይደለም።
ጨው አይደለም እንዴ?
ጨው አይደለም። አዎ።
ይቅርታ።
ጨው አለው።
እንብላ።
አይ ይመጣል። አሁን አሁን ይመጣል። ማነህ ሞቅ አድርገው እንደ ትላንቱ የኔም።
እንብላ፣ ግድ የለም።
ሻዩን ነው።
ይመጣል፣ ስለሚመጣ ነው።
ያንተ እስኪመጣ ትንሽ ለምን አንመሳሰልም?
አይ ችግር የለም።
ሞቅ አድርገው።
ይመጣል። ይኸው በደንብ አድርጋችሁ ነው የምትሰሩልኝ እ? እንደ ትላንትናው።
ሻይ ነው።
ይበል።
ኧረ እንብላ፣ ግድ የለም እስከዛ።
አይ ይመጣል አልኩህ እኮ።
እኮ ያንተ ቢመጣም እንብላ፣ ምን አለ ብላ።
እሺ በቃ ሞቅ እንደ ትላንትና ሞቅ ይበል።
እንብላ።
እሺ። ቆይ።
ያንተ እስኪመጣ ብንበላ ይሻላል።
ሱሳ ይመጣል፣ መምጣቱ አይቀርም።
ብላ።
ቀረፋ። That's funny.
እያኘክ ግን።
እንዳትሞት።
ያንተን አዘገየው።
ይምጣ በቃ። ሞቅ ይበልና የኔ በቃ አምጣው፣ በቃ አሁን ይምጣ።
ግድ የለም አብረን
ይምጣ፣ አይ ይምጣ።
ሞቅ ይበል።
ያንተ ማኪያቶ ነው እንዴ?
አዎ።
ይመጣል ያልከው?
መጣ።
አይ።
በሳም ተሰጥቶክም ስለማያውቅ ልስጥክ። እንኳን ለአንተ፣ አንተ ምስኪን ሰው ነህ። ለማንም ሰጥቻለሁ። ተዘጋጅ እሺ።
ላኪለት አንበሳ።
በፍቅር አምላክ ስም።
በፈጣሪ ስም በልተውኝ ነበር። ኦ ጉቼ፣ በእውነት እግዚአብሔር አብዝቶ።
እንደው ጉቺ ደብሯት ነው እንጂ በዚሁ አንበሳ እኮ ፍቅር ሲዝምን ወደ ትክክለኛ ሃይማኖት መመለስ ይቻላል ነበር። በዚህቹ አንበሳ አንበሳ ልክልሃለሁ just ኦርቶዶክስ ወይ ፕሮቴስታንት ነው የምትለው በቃ ፍቅር ሲዝም ቀይር፣ ችግር የለበትም። Next time እንደዚህ ቢያደርጉ ጥሩ ነው።
ልጅ እያለህ እኮ ምንም የምታውቀው ነገር የለም። መዝናናት ነው የምታውቀው፣ መጫወት ነው የምታውቀው፣ ማጥፋት ነው የምታውቀው። በቃ ጉዳይ ካደለም ሌላው ነገር ይሄ አይገባውም ልጅ። አዎ። ከዛ ከፍ እያለ ሲመጣስ ልጅ ego ይሰጠዋል። ትረከባለህ። ምን እየተባለ ስምክ እንደዚህ ነው፣ ደግሞ አንደኛ መውጣት አለብህ፣ ጎበዝ ተማሪ መሆን አለብሽ፣ ካልሆነ በስተቀር እንትን አትልም፣ አታሳካም። ኢትዮጵያዊ ነህ፣ እሺ፣ ሃይማኖትህ እንደዚህ ነው፣ እሺ፣ እንግዳ ሲመጣ እንዲህ ተቀመጥ፣ እንዲህ ነው መበላት አለበት፣ እንዲሁን እንደዛ ሁን ምናምን እና በማህበረሰቡ እንዲህ ትታጠርና እናንተም እንደዛ ማድረግ ያለብህ ይመስላል። ከዛ ወይ ስምንተኛ ክፍል ስትወድቅ ወይ የሆነ ነገር እንትን ስትል ወይኔ ወደኩኝ ምናምን ሰው ብሎ ሲያል
ዜግነት፣ ስም፣ ስርዓት መኖሩ እንደ ችግር ነው frame እየተደረገ ያለው የእነማን ያዟል እውቀት ሸራ ላይ። ስም አይኑረን፣ ባህል አይኑረን፣ ዜግነትም ዝም ብሎ ነው።
በዩቲዩብ sense ትልቅ ሰው የለም ብዙ። በነገራችን ትልቅ ሰው የለም። Normally ምንድነህ? ማነህ? የምታውቀው ምንድን ነው?
Background ምንድን ነው ምናምን ምናምን የሚለው ነገር እንኳን ማጣራት ቀርቶ አይደለም። እኔ background ኤ አገር ያስጨነቅኩ ሌባ ነኝ፣ አሰራረቄ ለየት ለየት ይላል፣ እንደዚህ አገባብ እንደዚህ አገባብ አለኝና አቅርበኝ ዩቲዩብ ላይ ብትለው እሱን የሌባ ልምዱን እንዲያካፍል ዩቲዩብ ቻናሉን ክፍት አድርጎ ዛሬ ተጽዕኖ ፈጣሪው እንግዳችን ብሎ የሚያቀርብ ሰው ያለበት ኮተት ያለበት አገር ስለሆነ አሁን በዩቲዩቡ ተስፋ ቆርጫለሁ። በአንቺ ግን ብዙውን interview አየሁት። እኔ አንዳንዴ ይሄን ያህል መውረዳችን ይገርመኛል። ይሄን ያህል መወያያ መሆናችን ይገርመኛል። ይሄን የምናገረው ልጆቼንና ታናናሾቼን አተርፍ ብዬ ነው። በነገራችን ላይ ሰው መስለሻቸው የምታወሪው ትክክል መስሏቸው እንዳንቺ ላስብ የሚሉ ልጆች ይኖራሉ ብዬ ስለሰጋሁ ብቻ ነው እንጂ ከ background ሽ ጀምሬ ሰምቼዋለሁኝ። Normally በእነዚህ አይነት የ family background ላደገ ሰው you are good፣ እንደውም ደህና ነሽ፣ ግን ለእኛ ለራስሽ ነው ደህና ነሽ የምልሽ። ሲጀመር እንደዚህ አይነት እውቀት አይደለም እውቀትም አይደለም ለእኔ አንድ ተራ ባለጌ ጋጠ ወጥ የመጨረሻ ስድ በቃ ምንም ቤተሰብ እንዲህ ብሎ ሳያት ያደገች ልጅ ነች። እንደሷ አይነት ልጅ ቪዲዮ light ላይ spot light ላይ አምጥቶ እንግዳችን ብሎ ውሃ እየጠጡ ማውራት ውርደት ነው፣ ለባለ ዩቲዩቦቹም ውርደት ነው። አንዳንዶቻችሁን አልጠበቅኩም እንደዚህ በዚህ ደረጃ ትላላችሁ ብዬ ማለት ነው። ምንም የማያውቅ ሰው normally እንደዚህ አይነት ነገር የምታነሺው ፍልስፍና አይገናኝም። Ego ባህል አይደለም። ልጅ እያለ ምንም አልፈልግም እንደዛ ሆነሽ መቀጠል ትችያለሽ። አሁንም 20 ምናምን ዓመቴ ነው ብለሻል። በ20 ምናምን ዓመትሽ ዳይፐር ውስጥ እጅሽን እየከተትሽና እየላስሽ መኖር ትችያለሽ ከፈለግሽ። ልጅ እያለን ከሱ ጀምረን ማንነቱን፣ ቤተሰቦቹን፣ ባህሉን፣ ስርዓቱን፣ እምነቱን ኮትኩተን ነው የምናሳድገው ኢትዮጵያውያን። ልጆቻችን በዛ shape እንዲሄዱ ስለምንፈልግ ሰዎችን
ግን ማለት ነው እቺ ልጅ አንዳንድ comment ላይ ያለው እዚህም ቻናል ላይ ሌላ ቦታ ላይ ማለት ነው ልጅቷ ልክ ነች የምትሉ ሰዎች እንዳላችሁ አውቃለሁ። She's fine። እንዴት እንደሆነች ግን ማለት ነው እዚህ ቪዲዮ በታች ላይ አስረዱኝ፣ or ቪዲዮ ስሩ እንየው።
ባህል ስላላቸው በጋራ የወል የሚያደርጓቸው rules and regulations እንደሚሉት የራሳቸውን የተጻፉም ያልተጻፉ መመሪያና ደንቦች ሲኖራቸው ነው። አለበለዛ ውሾች፣ በጎች፣ ፍየሎች፣ ከብቶች ነው የምንሆነው። ያንቺ ከውሾቹና ከበጎች ጎራ የሚመደብ አስተሳሰብ ነው። ከነ ራምፓ ጀምሮ የነ ሳይባባን የነ ጉፕታን መጽሐፍ የ power ምናምን The Power Is Now ቅብርጥሴ ምናምን መጽሐፎች የነሱ
የእነሱን የመጀመሪያ ገጽ መግቢያው ላይ ያነበበች ሰው ሁለት ገጽ የመጀመሪያው ሰላምታና credit እና አንብባ ነው የመጣች።
ዲያስፖራዎች ምንድን ነው እኛ ላይ የሆነ ሀሜት ያሰስ ገሰሳችሁን ምናምን አገባችሁ ይዛችሁ እየመጣችሁ እኛን አዛ ታደርጉናላችሁ። እኛ በራሳችን ላይ የራሳችን ህይወት ላይ ሁሌ ተጋባን ዲያስፖራ ጋ ነው፣ ተፋታን ዲያስፖራ ጋ ነው። ሁሉ ነገራችሁ አዛ አረጋችን እኮ ሚኪ፣ እውነቴን ነው የምለው። ምን እናድርግላችሁ? ምንድነው ዲያስፖራዎች ተረጋጉ እንጂ እኛ የራሳችን ህይወት አለን እኮ፣ የራሳችን life አለን፣ አገር ላይ ነን። ምንድነው ዲያስፖራ መጣችሁ መደበሪያ የምታደርጉን እኛን? ፍቱና በቃ እኛን እንዴ! ምንድነው ደግሞ የምትመሳሰሉት? ወደ ሶስታችሁም አሁን በውስጥ እኔ እበልጣችኋለሁ ኢትዮጵያ ያለው ልጅ አሁን እናንተ ሶስታችሁም ዲያስፖራ ናችሁ።
እሺ።
ለምን አትፈቱም? በቃ ኢትዮጵያ ለምን አትረሱም? በቃ ካዳችሁ አይደል ኢትዮጵያ? በቃ ተውና የእናንተን አገባች ፈታች ምናምን ይሄ እኮ ባህል ነው። አሁን ለምሳሌ አይተሃል አይደል ኢትዮጵያዊ ፕሬዚዳንት ማሜ ኢትዮጵያ ያለው ልጅ እንዴት ከሚስቱ ጋር ፈታ ብሎ ተፍታ ብሎ ተፍታቶ እንደሚኖር ለምን ብትል
እኔ ከማሜ ጋር ነኝ፣ ተመችቶኛል ሀሳቡ።
ቀጥል።
የተለያዩ ቪዲዮዎች ሰርተናል። በቃ ዱባይ ነው የተዋወቅነው። ባሌን፣ ልጄን፣ እናቴና ወንድሜ ባሉበት ስንሄድ ዱባይ ነው ያወቅኩት። ከዛ ያው አንድ ላይ ስራዎች ሰርተናል። ግን personally በቃ ቀልድ ያበዛል ዴቭ ምናምን እንደዚህ አለኝ የሌለውን እንደዚህ ነኝ ምናምን ስለሚል እኔ በዛ መንገድ ነው የተረዳሁት እና ነግሬያችኋለሁ ቪዲዮ ላይም live ላይም ለዛ ነው። Plus ዩቲዩብ ላይ በጣም ብዙ ቪዲዮ አለ። ምንም ያላልኩት ቪዲዮም ያልሰራሁት ምናምን ለዛ ነው። Live ላይ ግን አውርተን ነበረ ባለፈው ትዝ ካላችሁ ከ4 ዓመትም በፊት ዩቲዩብ ላይ ዴቭ ይዞት ልጅ ያለ ይታያል እኮ። በቃ ያኔ እዛ swimming ያያችሁት ዱባይ ያኔ እዛ stage ላይ ያለ ነው የተዋወቅነው። በቃ ልጄን I think 9 ወሩ ምናምን የነበረው ያኔ ከኮቪድ በኋላ ነው travel ያደረግነው እና May ላይ ነው መሰለኝ በዛ እድሜ ነው የተዋወቅነው እንጂ በቃ ራፋ ደግሞ እንትን ይሄ ሲቀርበው ቀረብ ምናምን ስለሚል በቃ ልጄ ነው ምናምን እያለ ልክ ነህ እኮ ከተወሰነ ዓመት በፊት ቪዲዮ ሰርቷል እና አላመነውም ነበር እንጂ ማንም ሰው እና ልክ እንደዛ ጊዜው ነው መሰለኝ ያኔ ምናምን ባሌ እንደውም ሲያልፍ ከጀርባው ምናምን አባቱ መጣልህ ልጁን ልጁ
So የዴቭ ሳክስ ልጅ ልጁ ሳክስ ነው።
ለምንድን ነው የምትመቱን ብሎ ለጠየቀው ሰው ምላሽ እየሰጠውኝ ነው። የምትመቱት በራሳችሁ በምታሳዩት ነገር ነው። እዚህ ጋር አሁን 380 ሰው አላቸው አይደለም? በፖሊስ ላለመመታት ለፖሊስ መታዘዝ ያስፈልጋል። ፖሊስ የሚጠይቀውን ጥያቄ ትክክለኛና ተገቢ ምላሽን መስጠት ያስፈልጋል። ላለመመታት በቃ already አትወጣጠር። ምንም የሚያወጣጥር ነገር የለም። አንተ የፈጸምከው ጀብድ የለም። ፖሊስ ደግሞ ከአንተ አንሶ አይደለም። አንዳንዱ እንዳልተማረን አድርገው የሚያስቡ ሰዎች አሉ። አንተ ከተማርከው ዲግሪ በላይ ተምረናል፣ ከዛ በላይ ተምረናል። ግን ምንድን ነው ይሄ? በቃ የዕጣ ፈንታ ጉዳይ ነው። የዕጣ ፈንታ ጉዳይ ነው። ስትመረቅ ነው ፖሊስ የምትሆነው።
Subconsciously ምንድን ነው እያለ ያለው? ፖሊስ የበታች ነው፣ የዕጣ ፋንታ ሲጥል የምትገባበት ሙያ እንጂ የሆነ passion ኖሮ አረ የምታረገው ነገር አይደለም ነው።
ህጉም ደግሞ መብት ሰጥቶናል። የመያዝ፣ የማሰር፣ የመመርመር፣ የመበርበር ትዕዛዝ ኃላፊነት ለእኛ ተሰጥቶናል። ስለዚህ ትታዘዛለህ ማለት ነው። አንተ ና ብትባል ብትመጣም ባትመጣም መምጣት አይቀርም። ተመተህ ከምትመጣ ግን ና ስትባል መምጣት ነው። Already አይቀርልህም እኮ።
ብሬንዳ፣ ራኒ፣ ብሬንዳ፣ ብሬንዳ፣ ኮካ፣ ብሬንዳ፣ ብሬንዳ፣ ኮካ።
ብሬንዳ።
ራኒ፣ ብሬንዳ፣ ብሬንዳ፣ ራኒ፣ ራኒ፣ ብሬንዳ።
ምሪንዳ be like የማንም ቅንቅን ስንቅን መንቅን እኔ ያስለኝ።
ብሬንዳ፣ ብሬንዳ፣ ራኒ፣ ብሬንዳ፣ ብሬንዳ፣ ራኒ።
ደስ አይልም በቃ ይሄ የ20 ዓመት ግማሾች ውስጥ ሆነ ትርፍ ጊዜ እንዲህ ማሳለፍ ማለት እግዚአብሔርን ተመችታኛለች። ሶስት መጠጥ ደርድረህ ብሬንዳ፣ ራኒ፣ ኮካ እያልክ እንዴት አይነት ደስ የሚል ውሎ ነው guys፣ የሆነች ሰፈር ውስጥ።
የማይቀርበት የቪዛ ቀን ፕሮግራም።
ይህንን ቪዛ የትኛው ቦታ ላይ እንዳይቆም፣ ኤምባሲ ውስጥ ያለ ጉዳይ ፋይል በጠቅላላ የሚከፍት።
ሀገር አላስወጣም፣ ቪዛ አይመታላችሁም ያለ መንፈስ ሁሉ ዛሬ ይሰበራል።
ፓስፖርታቸው ቪዛውን ዛሬ ይሰጣል። በኢየሱስ ክርስቶስ ስም ይኸው ዛሬ ተመታላ።
እኔ የትኬት ቀን ያለበት የምታውቀው ካለ ወደ ኢትዮጵያ የሚወስደኝ እንፈልጋለን። የትኬት ቀን ነው፣ የቪዛ ምናምን የትኬት እና የ yellow card ቅናሽ ቀንም እንፈልጋለን።
እግዚአብሔር ያላችሁ ውጡ፣ ፈታው በኢየሱስ ሻሎም።
መሄድ የምትፈልጊበትን አገር ብቻ ንገሪኝና ልጸልይልሽ።
አሜሪካ።
በቃ መፍትሄው ነው። ፓስፖርት ሁሉ ይዘሽ ነው የመጣሽ? Which means አንቺ ready ነበርሽ ማለት ነው። ቤት
መሄድ ፈልጋለሁ፣ ግን በሮቼ በጣም ተዘግተዋል።
ዛሬ ፈንቅለን እንከፍተዋለን።
አሜን።
ከማን ጋር ነው?
ገንጥለን ግን ይሻላል።
ባለቤቴ። አሜን።
ሂዱ በቃ አሁን ወጣሽ ሂዱ። ኢየሱስ የ immigration officer አረግ የኤምባሲ በር በጸሎት ልከፍት ነው። አንተ ስንት ሰው ተሰልፎ ስንት national security ተመርምረ ማነ ምንድነ ተብለ ዓለም አቀፍ ዲፕሎማሲያዊ ስምምነት የምድር ሕግ ቀርቶ።
ሂዱ ሲል ማለት ነው እንግዳ ቤት አምሽተህ ነው የሚመስል። በቃ ሂዱ እንዳይመሽ ሂዱ።
አንተ አይነት ሰው የሆነ ቢሮ ውስጥ ቡኒ ፓስፖርት ይዞ እንዲህ እንዲህ ስላለ ጆካ በቃ ሄድክ። በቃ ይሄንን የምትሰሙ ሰዎችም አንቺ ቆመሽ አሁን ከማን ጋር የምትሄጂው? ከባልሽ ጋር። የራሷን እንትን ብሎባታል። ክፍለ ሀገርም በሄድሽ እንደው ማፈሪያ ምንድን ነው እናንተ ከ reality ውጭ እያስተማራችሁ ያለው? ኧረ ተው የሀገር ይኑር ግን ግድ የላችሁ ተስፋ ያለው እንደው በነባራዊ ነገር የሚያምን፣ የሚመራመር፣ የሚሰራ እንደተረፈው ዓለም የተረፈው ዓለም ሳይንስ ውስጥ ከሆነ ሳይንስ ውስጥ የሚገባ፣ ፈጠራ ውስጥ ከሆነ ፈጠራ ውስጥ፣ innovation ውስጥ፣ construction ውስጥ፣ ምን ውስጥ የሚገባ እዚህ ደሃ ሀገር ላይ።
ሰላም ነው። ሰላም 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 ነው። የህዳሴ ግድብ ነው አባቴ፣ ተጠናቋል፣ አልቋል።
This is our dam.
የት አለ ያስወለደኝ ዶክተር ና ወደ መጣሁበት ቦታ መልሰኝ።
ሰላም ነው። ሰላም ሰላም።
ተመችታኛለች። ሌሊት ጨበሰ እየቀወጥከው ነገ የቴሌ ብር ብድር የመጨረሻ ቀን እንደሆነ ትዝ ሲልህ ይላል።
በኢየሱስ horror ፊልም ነው። በጌታ በኢየሱስ በኢየሱስ
ተሰርቼ ነበረ። ቂጤን ምን ያደርግልሃል? ቂጤን
አምሮኛል። ብዙ ምግቦች አይነት እንጀራ፣ የኢትዮጵያ ክትፎ ምናምን ነገር በጣም።
ላኢላሃ ኢለላህ። የዚህን የልጅ ቪዲዮ share አታርጉብኝ፣ mention አታርጉ ብያችኋለሁ። እንጀራ ናፈቀኝ ናፈቀኝ አፈራ በብላ ዲቃ።
ትዝ ይላችኋል። እነዚህን የማያዩ ሰዎችን የት ነው የሚኖሩት? እንደው ብናያቸው መልካቸውን address ኣቸውን ብዬ ይኸውና address ኣቸው guys፣ ጭው ያለ በረሃ ውስጥ ፀሐይ የአእምሯቸውን ሲል እየገደለው ከዚህ ነው የሚያዩቸው። Finally መልሳችን ተመልሷል guys። ኧረ በስመ አብ፣ እንዴት ትንሽ አማረ እዚህ ፀሐይ ላይ እንዴት ይደርሳል? አይደርስም? አስቸጋሪ።
አላ ነጨጭባ መዳም ገና ከወጣ እኮ 2 ቀኑ እኮ ነው። እንዴት ያለ ነጨጭባ ዲቃላ! ይሄ ሳይፈልግ የተወለደ ነጨጭባ መዳም ቆሻሻ ነው የበጠበጠኝ። እኔ አሁን ላይ አንደኛሽ ወደ እኔ mention እንዳታረጊብኝ የዚህን የልጅ ቪዲዮ። እኔ ደግሞ ያማረኝ ማለት አንተን መግደል ነው፣ ጭንቅላትህን ብሎ መድፋት ነው አንተን ያማረኝ እንደው።
ፈራ ወጥተህ እንዳትጨፍር ነግሬሃለሁ። የሆነ ቪዲዮ እንዲህ እንዲህ ስትል እንዲህ እንዲህ ምንድን ነው? በአስማት የቆመች ፓስታ መስልሃል። ከስተ ናፍቀሃት ሊሆን ይችላል። የልጆቹ ጉዳይ ሊሆን ይችላል።
ግን ይቅር
ግን ጭፈራ እንዳትጨፍር እንዳትደንስ ነግሬሃለሁ። እንዳትደንስ እንድች ብለህ በአስማት የቆመች ፓስታ ነው የምትመስለው። ከስተሃል። መልክህን ይኸው እስኪመለስ ድረስ ገባ ብለህ ቁጭ በል። እንዴ መልስ እሰጣለሁ ብለህ ደግሞ ከእነሱ ለመፎካከር እንዳትደንስ፣ በእናትህ እንዳትደንስ።
በእግዚአብሔር
አንድ ያየሁት
ሐዘን ይግባብ ብያለሁ ብያለሁ። አሁንም እልሃለሁ ሊያ ክፉ፣ ሊያ መጥፎ፣ ሊያ እንደዚህ በሉ። ምክንያቱም አንቺም አንተም ሌሎቻችሁም እናንተ ላይ ሲደርስ የምትሉት ይሄንን ነው። ምናልባት ከሀገር ውጭ ተቀምጣችሁ ቪዲዮ ከፍታችሁ ውይ እሷ እኮ እንዲህ አለች በጣም ነው እንደዚህ ስትል የምትገርመው ክፉ ናት ለምትሉ ለምታቀሳስሩ ሰዎች እናንተ የምትሉት ከዚህ የባሰ እንጂ ከኔ ያነሰ ነገር አይደለም።
ሀገሩን በሙሉ በእናንትና ዘፈን እንዲህ ተጨናንቆ በያዙኝ ልቀቁኝ ግጥም ተሰንቆ single እየሰማን ዋናው ተደ
አሁን አመንኩ ታምራት ገለታ እንደሆነ እንዲህ አበባ ላይ እንዲህ ነገር ግን ካለ አዎ።
ይሄ የግሌ ነው፣ የግሌ ነው። ማንም ሰው መንካት አይችልም። የግሌን ከነካክ ለ teacher እናገራለሁ፣ ለፖሊስ እናገራለሁ፣ ለእናቴ ለወላጆቼ እናገራለሁ። ይሄ የግል ንብረቴ ነው፣ ንብረቴ ነው። ማንም ሰው መንካት አይችልም። ይሄ
አንደርስም እዛ ደረጃ ላይ።
ይህንን ቪዲዮ ለፍራኦል ኢቲቻ አድርሱልኝ። ምክንያቱም እኔ ሙዚቀኛ ነኝ። ጥቅምት ወር ላይ 2017 ፍራኦል የስቱዲዮ እቃ መግዣ 500,000 ብር እንደሚሰጠኝ ቃል ገብቶልኝ ነበር። ይሄ ደግሞ በጣም ለእኔና ለቤተሰቤ በጣም ትልቅ የምስራች ነበረ። በጣም እኔም ባለቤቴም በጣም ደስ ብሎን excited ሆነን ነበረ ስንጠብቅ የነበረው። ሶስት ልጆችም ስላሉኝ በቃ ህይወታችን አንድ እርምጃ ወደፊት የሚሄድበት ነገር ነው። እግዚአብሔር ረዳን፣ እግዚአብሔር አገዘን ብለን በጣም የተደሰትንበት ነገር ነበር። ነገር ግን ያው ገንዘቡን በዛው ሳምንት ነበረ እልክልሃለሁ ያለኝ እና ገንዘቡን በዛ ሳምንት አላከም። እናም እኔ በተለያዩ social media እሱ በሚጠቀማቸው አማራጮች ከ15 ጊዜ በላይ በ text ም በ voice ም መልእክት ላስቀምጥ ሞክሬ ነበር። ነገር ግን እያየውም ነበረ፣ አልመለሰልኝም። ይህንን ቪዲዮም ልሰራ የተገደድኩበት ምክንያት አንዱ እሱ ነው። ሚዲያ ላይም record ሲያደርጉ የነበሩ የሚዲያም አካላት ስለነበሩ፣ ሚዲያ ላይም ተፖስቶ ስለነበር፣ post ተደርጎ ስለነበር ያ ነገር በጣም ህይወቴ ላይ ትልቅ ነገር እያመጣብኝ ነው። ገንዘቡ ተሰጥቶ ነው እንጂ የስቱዲዮ እቃ መግዣውን እሱ ሰጥቷል የሚሉ ብዙ ሰዎች አሉና ያንም ለማጥራት ጭምር ነው። Still እስካሁን ድረስ ያ ገንዘብ እኔ ጋር አልደረሰም። በዛ ምክንያት ነው ይህንን ቪዲዮ ልሰራ የተገደድኩት እና ፊራ መልእክቴን የምሰማው ከሆነ ይህን 500,000 ብር እንድትሰጠኝ በፍቅር ጠይቀሃለሁ። ተባረክ።
እሰጣለሁ ካለ መስጠት አለበት።
ምን ሆነሽ ነው? የመኪና አደጋ አጋጥሞሽ?
የመኪና አደጋ አጋጥሞት ነው?
ሲኖትራክ ጨረር ይጨፈልቅ።
በስመ አብ ወወልድ ወመንፈስ ቅዱስ። እና ምንም አልነካችሁም?
ምንም በቃ መኪናዋ የያዝናት መኪና ከጎን የኋላውን ጎማ ማቀፊያውን እሱን ነው ከላይ ዘንጥሎት የሄደው። ፍሬን እምቢ ያለው እኮ ነው። እምቢ ብሎት ከላይ ጀምሮ ክላክስ እያደረገ የሚበር መኪና እኮ ነው። አንተ ልክ የኛን ሲገጭ ግን ቀጥ ብሎ ቆመ። በቃ የኛን ያችን ከእንትን ካላት በኋላ አቤት የእግዚአብሔር አሻራውን የሚያየው ማምላክ ነው።
ወይ ወይ ቲጂስ እንኳን ትትረፍ፣ ቲጂስ ትትረፍ። Guys፣ እኛ የአባይ ቲቪ በሽተኛ አታምጣብን ነው እንጂ ቲጂስ ትትረፍ።
He say dollar don be 1,600. Say dada wey no get care go sit 100.
ብዙ ሰዎች እንደዚህ ከወገብ በላይ ቪዲዮ ሲሰሩ
ከወገብ በታች እንደዚህ ሊሆኑ ይችላሉ ብላችሁ አስባችሁ ታውቃላችሁ?
ቶሎ የሚረጭ ወንድ አንድ ጊዜ ነው ሚስቱን የሚያረካው። የሚቆይ ከሆነ by the way የሚቆይ ወንድ ከ100 በጣም ጥቂት percent ነው፣ 10% ነው። እሺ።
Yeah guys፣ ቪዲዮ ይመስል ነበር። ቪዲዮ ከተመቻችሁ like፣ subscribe ማድረግ ብቻ። በቃ።